የመምህር ምህረተአብ አሰፋ ንግግር ብዙዎችን አስቆጥቷል። የተለያዩ ሐሳቦችም እየተነሱበት ይገኛሉ። ይህንንም በተመለከተ ለኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን አባቶችና መምህራን አስቸኳይ መግለጫ ተላልፏል። ይሄ ጉዳይ ምንድን ነው? መግለጫውስ ምን ላይ ነው የሚያትተው? በአብሮነት ቆይታችን የማስደምጣችሁ ይሆናል። በመዲናችን አዲስ አበባ በወንበዴዎች የሚገደሉ ንጹሐን እየበረከቱ መጥተዋል። ዛሬም አዲስ ነገር ከእጃችን አለ። በመሃል አዲስ አበባ ራይድ ሹፌር የሆነው ግለሰብ ተገድሎ ተገኝቷል። ሙሉ መረጃውንም ወደ እናንተ የምናስደምጥ ይሆናል። አብራችሁን ቆዩ። ሰላም ጤና ይስጥልኝ። የተወደዳችሁ ውድ የቤተኛ ቲዩብ ቤተሰቦች እንደምን ቆያችሁ? ይህ አዳዲስና ወቅታዊ የሆኑ መረጃዎችን ወደ እናንተ በማድረስ የሚታወቀው ቤተኛ ቲዩብ ነው። ለቻናላችን አዲስ የሆናችሁ ሰዎች subscribe በማድረግ ቤተሰብ ይሁኑ። እንዲሁም ደግሞ አዳዲስ የምንለቃቸው ቪዲዮዎች ወደ እናንተ እንዲደርሱ የደወል ምልክቱን ይጫኑ። በቀዳሚነት ወደ ያዝንላችሁ መረጃ ስንሸጋገር በመዲናችን አዲስ አበባ በወንበዴዎች እጅ የሚገደሉ ንጹሐን እየበዙ መጥተዋል። ዛሬም በአዲስ አበባ መሃል ከተማ ኑሮውን ራይድ እየሰራ የሚገፋ ወጣት ሕይወቱ በእነኚህ ወንበዴዎች አልፎ ተገኝቷል። ወንጀል የሚፈጽሙበትን ቦታ ቀድመው አይተውና መርጠው ከጨረሱ በኋላ የትራንስፖርት ተጠቃሚ መስለው ራይድ ደውለው በመጥራት ያመቻቹት ቦታ ሲደርሱ አሽከርካሪውን በመግደል መኪናውንና ስልኩን ይዘው የተሰወሩት ግለሰቦች በዕድሜ ልክ ጽኑ እስራት ተቀጡ። እንደ አቃቤ ሕግ መዝገብ አንደኛ ከሳሽ የአብስራ ሰለሞንና ሁለተኛ ተከሳሽ በላይነው ንጉሱ ካልተያዘው ግብረ አበራቸው ጋር በመሆን ነሐሴ 6 ቀን 2012 ዓ.ም ከምሽቱ 2 ሰዓት ተኩል ራይድ ጠርተው አሽከርካሪውን በንፋስ ስልክ ክፍለ ከተማ ወረዳ 12 ክልል የሰዎች እንቅስቃሴ ወደማይበዛበት ገበያ ለቦታ ጠርተውት ሆራ ትሬዲንግ ተብሎ የሚጠራው ስፍራ ሲደርሱ ሁለተኛ ተከሳሽና ያልተያዘው ግብረ አበራቸው አሽከርካሪ ንጉስ ከፍ ያለውን አንገቱን አንቆ በመያዝ ወንበር ስር ሲያስተኙት፣ አንደኛ ተከሳሽም መኪናውን እየነዳ ሟችን ወደ ኋላ በመዞር በተደጋጋሚ በጩቤ ሆዱ ላይ በርካታ ቦታ በመውጋት ሕይወቱ ሲያልፍ የሟችን ቪትስ መኪና፣ የሞባይል ስልክና ያደረገውን ጫማ አጠቃላይ በድምሩ 758,250 ብር የሚያወጣ ንብረት ወስደው መሰወራቸውን ተከትሎ ፖሊስ ባደረገው ክትትል በቁጥጥር ስር ውለው ምርመራ ሲደረግ ቆይቶ በፈጸሙት ከባድ ውንብድና ወንጀል በፍትህ ሚኒስቴር ጠቅላይ አቃቤ ሕግ ዘርፍ የልዩ ልዩ ወንጀል ጉዳዮች ዳይሬክቶሬት አቃቤ ሕግ ክስ መስርቶባቸዋል። ተከሳሾች በተከሰሱበት ክስ ፍርድ ቤት ቀርበው የእምነት ክህደት ቃላቸውን ቢሰጡም ሲጠየቁ ድርጊቱን አልፈጸምንም በማለት ክደው የተከራከሩ ሲሆን አቃቤ ሕግ የሰውና የሰነድ ማስረጃ በማቅረብ አስረድተዋል። በፌዴራል ከፍተኛ ፍርድ ቤት ልደታ ምድብ አንደኛ ግድያና ከባድ ውንብድና ችሎትም የአቃቤ ሕግና ተከሳሾችን ክርክር ሲከታተል ከቆየ በኋላ ተከሳሾች በተከሰሱበት አንቀጽ ስር ጥፋተኛ ናቸው በማለት እያንዳንዳቸውን በዕድሜ ልክ ጽኑ እስራት እንዲቀጡ ወስኖባቸዋል። ወደ ቀጣዩ መረጃችን ስንሸጋገር መልካም ወጣትን በተመለከተ እንዲሁም አገልጋይ ዮናታን አክሊሉን በተመለከተ መምህር ምህረተአብ አሰፋ ጥላቻ እንደነበረውና የማንቂያ ደውል በሚል ስያሜ በሚያዘጋጀው ጉባኤ ላይ ለሚሰበሰበው የኦርቶዶክስ ቤተ እምነት ምዕመናን እንደ አንድ የትምህርት አይነት ጥላቻን ይሰብክ እንደነበረ ይታወቃል። በትናንትናው ዕለት ግን ዳር ዳር ማለቱን ትቶ በግልጽ ያለውን የውስጥ ጥላቻ ከዛቻ ጋር ገሃድ አውጥቶታል። ይህ ሰው መምህር ከሆነ፣ የአንድ እምነት ፊተኛ አገልጋይ ከሆነም ስለ ሰው አካሄድና ስለ አንድ ሰው ሕይወት አጥንቶ በየጊዜው የስብከት ርዕስ ማድረግ ምን አይነት ልማድ ነው? መልካም ወጣት ብዙ ወጣቶችን የታደገ፣ ለሀገርም ለቤተሰብም ሸክም የሆኑ ወጣቶችን በራሳቸው ፈቃድ መጥተው የሚማሩበት የሚለወጡበት ቦታ ነው። ታዲያ ይሄ ሁሉ ውዥንብር እኚህ ወጣቶች ለምን ተለወጡ ለማለት ነው ወይ መምህር? ጥያቄውን ለመምህሩ እተዋለሁ። እጅግ ያሳዝናል። ከአንድ የሃይማኖት መሪ አይጠበቅም። ይህን ነገር ካላቆምክ ውርድ ከራሴ እያሉ ዛቻና ማስፈራሪያ ማድረጉ ከአንድ መምህር የሚጠበቅ ድርጊት አይደለም። ይልቁስ እውነትን በፍቅር ግለጡ፣ አስተምሩ ነው የእግዚአብሔር ቃል የሚለው። ከዚህ ውጪ የሚደረግን የአመፅ ቅስቀሳ እግዚአብሔር አጥብቆ የሚጠላው ነገር ነው። የኦርቶዶክስ ወጣቶች ስሙ።
መንቃት አለብን፣ ነፍሳችንን ለሃይማኖታችን እንሰጣለን የሚሉ ለአመፅ አነሳሽ የሆኑ ንግግሮች እንደ አንድ የእግዚአብሔርን ቃል አውቃለሁ ሌላውንም አስተምራለሁ ብሎ ከተነሳ መምህር በፍጹም አይጠበቅም። በአገልጋይ ዮናታን አክሊሉ ላይ በተቀመጠው የእግዚአብሔር ጸጋ 100% እናምናለን፣ እንቀበላለን። የጸጋው ባለቤት እግዚአብሔር ነው። መልካም ወጣት የተጀመረው በእግዚአብሔር ነው። የሚቀጥለውም እግዚአብሔር መሪው ስለሆነ ነው እንጂ በአንተ ዛቻ፣ በአንተ ማስፈራሪያ በፍጹም ሊቆም አይችልም። ይህ በእንዲህ እንዳለ ተዋሕዶዎች ልብ ካላችሁ ተገናኝተን እንደ እግዚአብሔር ቃል እንነጋገር። የፈለጋችሁት ቦታ ቅጠሩን፣ ደስ እያለን እንመጣለን። 24 ሰዓት የሚሰራ የኦርቶዶክስ ተዋሕዶ የቴሌቪዥን ጣቢያ አለ። እዛ ላይ እስኪ ጥሩንና በሕዝብ ፊት live እንነጋገር። ለምን ትፈሩናላችሁ? ለምንስ ትሸሹናላችሁ? በገንዘብ የምናታልል እንደሆነ መረጃው ካላችሁ ለምን አታወጡትም? ገዳማትን ብዙ ደብራትን ስመህ ትድናለህ፣ ፍታት ተደርጎልህ ትድናለህ ብላችሁ የምታታልሉትን ሕዝብ መዳን በኢየሱስ እንደሆነ ለማሳወቅ ቆርጠን የወጣን የወንጌል ሰራተኞች እንጂ ሕዝብ የምንበትን የምናታልል ወንበዴዎች አይደለንም በማለት በምስሉ ላይ የምትመለከቷቸው አባት የጊዜውን መልእክት ለኦርቶዶክስ ተዋሕዶ ቤተ ክርስቲያን አባቶችና መምህራን ተናግረዋል። በጥቂቱ አድምጠን እንመለሳለን።
እንነጋገር። መድረክ አለ አይደለ? የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ቴሌቪዥን የ24 ሰዓት አገልግሎት አለ አይደለ? እስቲ እዚያ ላይ ጥሩንና እስቲ ህዝብ እያየ ቀጥታ ስርጭት እስቲ እንነጋገር። አናግሩን እያልን እኮ እኛ እኮ በየቀኑ እየጮህን ነው። ለምን ትፈሩናላችሁ? ለምን ትሸሹናላችሁ? በገንዘብ ከተታለን መረጃ ካላችሁ ለምን አታወጡትም? ባለማወቅ ከሆነ አለማወቃችንን ለምን ጠርታችሁ አታሳዩንም? በገድልና በድርሳን ትድናለህ፣ ገዳማትን ተሳልመህ አቀበት ቁልቁለት ወርደህ ትጸድቃለህ፣ ዝክር ዘክረህ ፍታት ተፈቶልህ ትድናለህ እየተባለ የሚታለለውን ህዝብ መዳን እንዲህ አይደለም ብለን ትክክለኛውን መንገድ ለማሳየት በክርስቶስ ስም ተወራርደን የወጣ የወንጌል አገልጋዮች ነን እንጂ ምዕመናንን ለመበተን የወጣን አይደለንም። በእርሱ በሚያምን አይፈረድበትም። በማያምን ግን በአንዱ በእግዚአብሔር ልጅ ስም ስላላመነ አሁን ተፈርዶበታል። ይሄን ጌታን የሰበክ ነው። ይሄን መድኃኒትን የሰበክ ነው። ይሄ ማታለል ከሆነ እኔ ከአባቶች ጋር ክርክር አለኝ፣ ሙግት አለኝ። ምዕመናንን ለመበተን ራሳቸውን ተሐድሶ ብለው የተነሱ ብለው ሲናገሩ ተጠንቅቀው ቢናገሩ ጥሩ ነበር አባታችን።
ቤተኞች ነን። ቸር ያሰማን።